ሰዎችን ብዙ ጊዜ ወደ ኢየሱስ ኑ፣ ወደ ኢየሱስ ኑ ብለን የምንጮኸው ለምን እንደሆነ ታውቃላችሁ? ቃሉን እንኳን ቢያነቡት፣ ቃሉን ቢንተራሱት፣ ቃሉን ሰው ቢነግራቸው ወገኖች ሆይ ሊገባቸው አይችልም። ለምን? በክርስቶስ ኢየሱስ የሆነ መወለድ ካላገኛቸው። አሜን። ሰዎች ከመንፈስ ቅዱስ ጋር contact ሲያቆሙ መጽሐፍ ቅዱስም እየራቃቸው ነው የሚመጣው። ጥፍጥናው፣ መገለጡ፣ የህይወትነቱ፣ ኃይሉ እየራቀ ነው የሚመጣው። ወገኖች ሆይ ስታነቡ የእግዚአብሔርን ድምፅ የማትሰሙ ከሆነ፣ የእግዚአብሔር ቃል ውስጣችሁን የማይለውጠው፣ ነገራችሁ የማይለወጥ ከሆነ ወደ መንፈስ ቅዱስ ፊታችሁን አዙሩ። አሜን። ፊታችሁን አዙሩ። ዘዳግም ምዕራፍ 4 ከ32 እስከ 39 አብረን እናነበው። በክርስቶስ ኢየሱስ ስም አነባለሁ። እግዚአብሔር ሰውን በምድር ላይ ከፈጠረው ጀምሮ ከሰማይ ዳር እስከ ዳርቻው ድረስ ከቶ እንዲህ ያለ ታላቅ ነገር ወይም እንደ እርሱ ያለ ተሰምቶ እንደሆነ ከአንተ በፊት የነበረውን የቀደመውን ዘመን ጠይቅ። አንተ ከእሳት ውስጥ ሆኖ ሲናገር የእግዚአብሔርን ድምፅ እንደሰማህ ሌላ ሕዝብ ሰምቶ በሕይወት ይኖራልን? አምላካችሁ እግዚአብሔር በዓይናችሁ ፊት በግብፅ ለእናንተ እንደሠራው ሁሉ በፈተናና በተአምራት በድንቅና በሰልፍ በጸናች እጅና በተዘረጋች ክንድ በታላቅም ማስፈራት እግዚአብሔር ከሌላ ሕዝብ መካከል ገብቶ ለእርሱ ሕዝብ ይወስድ ዘንድ ሞክሮ ነበርን? እግዚአብሔር አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ። ከእርሱም ሌላ አምላክ የለም። ያስተምርህ ዘንድ ከሰማይ ድምፁን አሰማህ፣ በምድር ላይ ታላቁን እሳት አሳየህ፣ ከእሳትም ውስጥ ቃሉን ሰማህ። አባቶችህን ወዷልና ከእነርሱም በኋላ ዘራቸውን መረጠ። ዛሬ እንደሆነው ሁሉ ከአንተ የጸኑትን ታላላቆችን አሕዛብ በፊትህ እንዲያወጣ አንተንም እንዲያገባህ ምድራቸውንም ርስት አድርጎ እንዲሰጥህ ከአንተ ጋር ሆኖ በታላቅ ኃይሉ ከግብፅ አወጣህ። እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ፣ በልብህም ያዝ። አሜን። የሰራዊት ጌታ ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ስም እናመሰግናለን፣ እናከብርሃለን። እግዚአብሔር አባት ስም ለዘላለም የተባረከ ይሁን። ከፍ በል፣ ተመስገን። ቃልህን ገለጠን አባባ፣ በኢየሱስ ክርስቶስ ስም የቃልህን ባርኮት በዚህ ጉባኤ ላይ አፍስልን። እግዚአብሔር የዘላለም ቅዱስ ሆይ ቅዱስ ቅባት ይንቀሳቀስ፣ አስተምረን። እግዚአብሔር አምላክ በኢየሱስ ክርስቶስ ስም በልባችን የሚቀመጥ እግዚአብሔር የዘላለም አምላክ የሕያው ቃል እንዲሆን፣ እግዚአብሔር የዘላለም አምላክ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ሰላማችንን የሚያበዛ ትምህርት በኢየሱስ ስም ያገኘን። በነገር ሁሉ ሕዝብህንም ራሴንም ለአንተ አሳልፌ ሰጠው። መንፈስ ቅዱስ ፈቃድህ ይፈጸም በኢየሱስ ስም አሜን። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። አባታችን ሙሴ ዛሬ የምንነጋገረው የእግዚአብሔር ድምፅ በሚለው ነው። የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ። ሙሴ አንድ ነገር አላቸው። ዘዳግም የሚባለው ታሪኩን ሁሉ እየደገመላቸው ነው። እየደገመላቸው በዛ መካከል እንደዚህ አይነት ሐሳብ ያሳስባቸዋል። የሚያስገርም ነገር ነው። የሚያሳስባቸው ምንድን ነው? እስቲ ከአንተም በኋላ ከአንተም በፊት ከሰማይ ጫፍ እስከ ሰማይ ጫፍ ድረስ ጠይቅ፣ ሕዝብ ይኖር እንደሆነ፣ ወገን ይኖር እንደሆነ፣ እግዚአብሔር በእሳት ውስጥ ሆኖ ያናገረው፣ እግዚአብሔር ከግብፅ ምድር ከባርነት ቤት መርጦ ያወጣው፣ እግዚአብሔር የታደገው እንዳንተ የለም ይላቸዋል። ከዛ በኋላ የሚነግራቸው ነገር እግዚአብሔር አምላክ እንደሆነ ታውቅ ዘንድ በእሳት መካከል ሆኖ አናግሮሃል። ክብር ለእግዚአብሔር ይሁን። እግዚአብሔር ስንቴ አናግሮናል። ስንቴ የእግዚአብሔርን ድምፅ ሰምተናል። ስንቴ የእግዚአብሔር ድምፅ ወገኖች ሆይ በሕይወታችን ላይ ከብሮ ይዘነው እንጓዛለን። ሙሴ ግን አላቸው፣ ይሄ የሰማኸውን ድምፅ እባክህ በልብህ ያዝ። እንደዚህ አይነት አምላክ የለም።
እንደዚህ አይነት አምላክ አይገኝም። የሚናገር አምላክ ሕያው ነው። ክብር ለእግዚአብሔር ይሁን። የሚያናግር አምላክ ሕያው ነው። እግዚአብሔር ስሙ የተባረከ ይሁን። የትኛውም አማልክት በራሱ አይናገርም። እግዚአብሔር ግን ራሱ የሚናገር አምላክ። አማልክቶች በሙሉ መንፈስ ገብቶባቸው ነው ሰውን የሚያታልሉ። የኛ አምላክ ግን እሱ personality ያለው የሚናገር አምላክ። ክብር ለእግዚአብሔር ይሁን። ዛሬ ስለ እግዚአብሔር ድምፅ ነው የምንነጋገረው። እግዚአብሔር ድምፅ፣ ስለ እግዚአብሔር ድምፅ ስንነጋገር ስለ እግዚአብሔር ድምፅና ስለ እግዚአብሔር ቃል፣ voice of God and the word of God። አሜን። ሁለት የተለያዩ ነገሮች ናቸው። የእግዚአብሔር ድምፅ የሚለው በግሪኩ፣ በዕብራይስጡ፣ በብሉይ ኪዳን አሁን ባነበብነው ስፍራ ላይ ኮሌ ይለዋል። ኮሌ ማለት ደግሞ ምንድን ነው? ይሄ ድምፅ የሚለው ቃል መጽሐፍ ቅዱስ ላይ ከ400 በላይ ተጽፏል። የተጻፈው ምንድን ነው? Sound፣ thunder፣ proclaim፣ cry፣ እነዚህ ሁሉ ይሄ ኮሌ የሚለውን የእግዚአብሔር ድምፅ የሚለውን ነው የሚይዙት። ክብር ሁሉ ለእግዚአብሔር ይሁን። አሜን። በአዲስ ኪዳን የግሪኩ ደግሞ ፎኔ ይለዋል። ይሄም ራሱኑ ነው ወይ የእግዚአብሔር ድምፅ፣ የእግዚአብሔር በተለይ እንግሊዘኛው ሲጻፍ ድምፅ ብቻ ብሎ የእግዚአብሔር voice፣ የእግዚአብሔር sound። ለምሳሌ በሐዋርያት ሥራ ምዕራፍ 2 ላይ እንደ sound ሰማን ነው የሚለው፣ ድምፅ ሰማን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ሆይ፣ የእግዚአብሔር ቃል፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ግን የእግዚአብሔር ድምፅ አይደለም። ልብ ብላችሁ ስሙኝ፣ ወደ ስህተት እንዳትሄዱ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ምንድን ነው መጽሐፍ ቅዱስ? የሕያው እግዚአብሔር ቃል ነው። የእግዚአብሔር ድምፅ፣ ድምፅ የሚለው ይሄ sound የሚለው frequency wave ያለው ነገር ነው። አሜን። አሁን የኔን ምን ትሰማላችሁ? ድምፅ ትሰማላችሁ። በድምፅ ውስጥ ግን ምን አለ? ቃል አለ። አሜን። ስለዚህ ይሄ ድምፅ የሚለው ቃል አባታችን ጳውሎስ ለቆሮንቶስ ሰዎች የሚጽፍላቸው ነገር አለ። የቆሮንቶስ ምዕራፍ 2፣ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከ6 እስከ 17 ላንብብላችሁ። የእርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለ ፊቱ ክብር የሙሴን ፊት ትኩር ብለው በመመልከት እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተቀረጸው የሞት አገልግሎት በክብር ሆነ። የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና፣ ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚያ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ ይልቅ በክብር ሆኗል። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃን እንዳደረገ እንደ ሙሴ አይደለም። ነገር ግን አሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባልን ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ይኸውላችሁ ለዘመናት መካከል በብሉይ ኪዳን የእግዚአብሔር ድምፅ ሆነው የሚመጡት የእግዚአብሔር ሰዎች ነው። እግዚአብሔር አምላክ በዕብራውያን መጽሐፍ ምዕራፍ 1 ላይ ሲጀምር እግዚአብሔር በብዙ አይነትና ጎዳና እስከ ዛሬ ይናገር ነበር አለ። አሁን ግን መጨረሻ በአንድ ልጁ ተናገረን ብሎ መጽሐፍ ይነግረናል። በብዙ አይነት እግዚአብሔር በአህያ ተናግሯል። እግዚአብሔር በተራራ አሁን እያጨሰ ተናግሯል። እግዚአብሔር በሰዎች ተናግሯል። ድምፅ የሚወጣው ከሰዎች ነበር። ድምፅ የሚወጣው በተራሮች ነበር። እነ ዳዊት እንደውም በሽውሽውታ፣ በንፋስ ሽውሽውታ የእግዚአብሔርን ድምፅ ይሰሙ ነበር። አሜን። ድምፅ ክዌላ አለው፣ መውጫ አለው፣ መነሻ አለው፣ የሚደርስበትም አለው። አሜን። ጆሮአችን ጋር ይሄንን ድምፅ ሰማሁ እንላለን አይደል? ጆሮአችን እንዴት ነው የሚሰማው ይላል ሳይንሱ። Vibrate እያደረገ ነው አይደለም? አይደለም እንዴ? የጆሮ ታምቡር የሚባል አለ አይደል? ያንን ነው በ frequency ነው የሚደርሰው አይደለም? አሁን በቴክኖሎጂ ባደገው ዘመን ድምፅ። መጽሐፍ ቅዱስ ግን እንደዚህ ይላል። ኢየሱስ ክርስቶስ ድምፁን ካመጣ በኋላ ምዕራፍ 16 ላይ፣ ዮሐንስ ወንጌል ምዕራፍ 16 ላይ አሁን እኔ አጽናኙን እልክላችኋለሁ፣ መንፈስ ቅዱስን እልክላችኋለሁ፣ እሱ ነው ድምፅ የሚያሰማችሁ አለ። ክብር ለእግዚአብሔር። እሱ ያስተምራችኋል፣ እሱ ያሳያችኋል፣ እሱ ይመራችኋል። ክብር ለእግዚአብሔር ይሁን። ከዛ ምዕራፍ 2 ላይ፣ የሐዋርያት ሥራ ምዕራፍ 2 ላይ ስንደርስ ድምፅ ይላል። ድንገት የተከፋፈሉ ልሳኖች፣ ድንገት እንደውም እንደ ነጎድጓድ አይነት ድምፅ ሰማን። አሜን። መንፈስ ቅዱስ ነው ወገኖች ሆይ የእግዚአብሔርን ቃል እንዲናገረን የሚያደርገው፣ ድምፁን እንድንሰማ የሚያደርገው። አሜን ነው ወይ? ብዙ ስህተቶች እዚህ ቦታ ላይ በቅለዋል በዘመናት መካከል። ከዚህ በኋላ ስትሰሙ እንድታስተውሉ። ይሄ አሁን ይውላችሁ ሬማና ሌጎስ የሚባለው አባባል ትምህርት ነበር። አንድ ሰሞን መጽሐፍ ተጽፎ በችግር የተነሳ ከዚህ በፊት ነግሬያችኋለሁ። ሬማና ሌጎስ የሚባለውን ትምህርት ያመጡት ሰው ንስሐ ገብተዋል። ሌጎስ የሚባለው ጀነራል የእግዚአብሔር ቃል ነው። ሬማ የሚባለው ግን ለእኔ ለአንተ ሲመጣ ነው ይላሉ። የእግዚአብሔር ቃል ግን ሁሉም ሬማ ነው። አሜን። ልኖርበት ዘንድ ነው እግዚአብሔር የሰጠን። ክብር ለእግዚአብሔር ይሁን። አሜን። አንስማማም እንዴ? እስቲ ስለ እግዚአብሔር ቃል እግዚአብሔርን ባርኩት። እስቲ ባላችሁ እውነት ቃሉ ባይኖር እኮ የለም። ሃሌሉያ አሜን። ባርኩት፣ ባርኩት። ለምን እንደምትባርኩት ልንገራችሁ። አንድ ትልቅ ንጉሥ፣ የዘላለም አምላክ፣ ሁሉን የሚችል ጌታ እግዚአብሔር አንድ መንገድ ዳር የተጣለ ምናምንቴ ሰው እንደኔና እንደናንተ ወርዶ እኮ ማናገር ማለት አይገርምም እንዴ? ድንቅ እኮ ነው። ቃል ባይኖር፣ ሁሌ ከነቢያት የምንሰማ ቢሆን፣ ሁሌ ከፓስተሮች የምንሰማ ቢሆን፣ ሁሌ ከአገልጋዮች፣ ሁሌ ከሰው የምንሰማ ቢሆን እንዴት በቸገር። አይደለም እንዴ? አንዳንዴ እኮ እግዚአብሔር መንፈስ ቃሉን ከፈት ስናደርገው ድምፅ ያወጣል። አሜን። ስለዚህ በሐዋርያ ሥራ ምዕራፍ 2 ከዛ በኋላ የእግዚአብሔር ድምፅ መጣ። ከዛ በፊት ያለውን ራሱ step ብዙ ሰዎች የሚጣሉበት ነገር አለ። በይሁዳ ቦታ ሰው መመረጥ ነበረበት፣ ሰው መግባት ነበረበት ሐዋርያቶች ላይ። ስለዚህ እነ ጴጥሮስ መንፈስ ቅዱስ ስላልመጣ ምን አረጉ? እጣ ተጣጣሉ። አንዳንዴ ብዙ ጊዜ እጣ እያወጣችሁ አንዳንድ ነገር አታሩ። እሺ፣ አንዳንዴ ጠቅሞ ሊሆን ይችላል። እቺ እውቀት ካገኛችሁ በኋላ ጌታ ሆይ እባክህ ተናገረኝ፣ የቱን ላደርግ፣ እንዴት ልሂድ? ቤተ ክርስቲያንም እጣ እያወጣች ሰዎችን አትሾምም። ምን ልላችሁ ነው? እንደሱ አይደረግ። አሜን። በቃል ይመዘናል አገልጋይ፣ በህይወት ይመዘናል፣ በድርጊት ይመዘናል። አገልጋይ በችሎታ አይመዘንም። አሜን ነው። እግዚአብሔር አምላክ እንደረዳችሁ መጠን በእግዚአብሔር ፊት እንድትከብዱ ጌታ ይርዳችሁ። ስለዚህ ወገኖች ሆይ መንፈስ ቅዱስ ከመጣ በኋላ ግን ድምፅ እየሰሙ ነው የሚያደርጉት። ትዝ ይላችኋል። ከዛ በኋላ ዲያቆናት መምረጥ ነበረባቸውና መንፈስ ቅዱስና ጸጋ የሞላባቸውን እስቲ መርጣችሁ አምጡልን። ከዛ ህዝቡ ተነጋግሮ በመንፈስ በምን የሆኑትን ሰዎች አሳልፎ ሰጠ ይላል። ከዛ በኋላ ሰዎቹን ስታያቸው እነ ፊልጶስ እነ እስጢፋኖስ እንዴት በመንፈስ ቅዱስ እሳት እየተቃጠሉ አገር የሚያናጉ ሰዎች ሆኑ። እግዚአብሔር አምላክ በመንፈስ ቅዱስ ፊት ዋጋ ያለው ሰዎች እንድንሆን ይርዳን። ስለዚህ ወገኖች ሆይ መንፈስ ቅዱስ ከመጣ በኋላ ድምፅ ማሰማት ጀመረ የእግዚአብሔርን ቃል። ለዚህ ነው የምንቸገረው። ይኸውላችሁ የምንቸገረው ለምን እንደሆነ ታውቃላችሁ? አንዳንዴ ሰዎችን ቃሉን ይዘው እንዴት አይገባቸውም እንላለን። መንፈስ ቅዱስ ካለ ድምፅ ሆኖ ካላናገራቸው በስተቀር ምን አይልም፣ አይገባቸው። ሰዎች እያነበቡት ጥፋት ሊያጠፉ ይችላሉ። እያነበቡት ከእግዚአብሔር እጅ ሊወድቁ ይችላሉ። እያነበብነው መንገድ ልንስት እንችላለን። ስለዚህ ወገኖች ሆይ የእግዚአብሔር ድምፅ ከመንፈስ ቅዱስ የሚወጣ ነው። እዚህ ቦታ ላይ የሚነግራቸው ስለ ብሉይ ኪዳንና ስለ አዲስ ኪዳን አገልግሎት። አሮጌው ኪዳን በክብር ከሆነ አዲሱ ኪዳን እንዴት በክብር አይሆንም? ያ ፊደል ይገላል አለ። መንፈስ ግን ምን ያደርጋል? ሕይወትን ይሰጣል። መጽሐፍ ቅዱስን እያነበቡ እየተከሰሱ የሚኖሩ ሰዎች አሉ። ምን ብለዋል? ከመንፈስ ቅዱስ ድምፅ ርቀዋል። ልብ ብላችሁ ስሙ። መንፈስ ቅዱስን ድምፅ ስትርቁ መንፈሳዊ ነገር ሁሉ እግዚአብሔር ቤት ሆናችሁ እግዚአብሔር ፊት መጥታችሁ ትከሰሳላችሁ። እግዚአብሔር ከዚህ ያድናችሁ። እግዚአብሔር አይከስም። እግዚአብሔር ይገስጻል። ወደ ንስሐ ተመለስ፣ ተመለሽ። አሜን ነው ወይ? የፍቅር አምላክ ነው። ትዕግስቱ ብዙ ነው። ሰው እንዲያይ እግዚአብሔር አያይምና እግዚአብሔር ታጋሽ ነው። አሜን። ስለዚህ በመንፈስ ቅዱስ አሮጌ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ካለ በኋላ ዝቅ ብሎ የሚለው ነገር ታውቃላችሁ? ምን እንደሆነ ታውቃላችሁ? የሙሴ ሕግ ሲነበብ መጋረጃ አለ። ሰዎችን ብዙ ጊዜ ወደ ኢየሱስ ኑ፣ ወደ ኢየሱስ ኑ ብለን የምንጮኸው ለምን እንደሆነ ታውቃላችሁ? ቃሉን እንኳን ቢያነቡት፣ ቃሉን ቢንተራሱት፣ ቃሉን ሰው ቢነግራቸው ወገኖች ሆይ ሊገባቸው አይችልም። ለምን? በክርስቶስ ኢየሱስ የሆነ መወለድ ካላገኛቸው። አሜን። ስንድን ከሚሆኑት ይውላችሁ ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው ለኔ ነው፣ ሕይወትን ሊሰጠኝ ደግሞ ተነስቷል ብለን ስናምን በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለው ሕይወት ሲከናወንልን፣ ይሄ መዳን የሚባለው ሲያገኘን አንደኛ የሚሆነው ነገር ወገኖች ሆይ ኃጢአታችን ይቅር ይባላል፣ ብዙ ነገሮች ይሆኑልናል። ግን ከዛ ውስጥ አንዱ አንዲት ጥምቀት የሚለው በመንፈስ ቅዱስ ተጠምቀን የአካል ጥምቀት አካል ውስጥ፣ የክርስቶስ አካል ውስጥ፣ ሰማያዊ አካል ውስጥ፣ ያ የዳነው ማንነት ውስጥ እንገባለን። አሜን። ስለዚህ ያ መንፈስ ሲያገኘን፣ ያ ጥምቀት ሲያገኘን የእግዚአብሔር ቃል ይገባናል። የእግዚአብሔር ቃል ይወቅሰናል። በዛ ግን መቆም የለብንም። በደህንነት መንፈስ መቆም የለብንም። እንደሚገባው ማደግ ይገባናል። እንደዚህ ለማድረግ ደግሞ እየጸለይን በመንፈስ ቅዱስ። ለዚህ ነው ሁለተኛ ሐሳብ ልንገራችሁ። መጽሐፍ ቅዱስን ደህንነት ስትማሩም ደቀ መዝሙርም ስትማሩ የምንለው ነገር አለ። የምንማረው አይደል? ምንድን ነው የምንማረው? መጽሐፍ ቅዱስን ሰው ስለጻፈው እኛም ቁጭ ብለን እናነበዋለን። አይደለም እንዴ? ተንበርክከን እናነበዋለን። ነገር ግን የመጽሐፉ ባለቤት መንፈስ ቅዱስ ስለሆነ ጴጥሮስ ምዕራፍ 1 ቁጥር 21 ላይ አካባቢ ነው እንደዚህ ነው የሚለው አይደል? የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ነው የጻፉት ይላል። Drive የተደረገው author ኡ መንፈስ ቅዱስ ስለሆነ መንፈስ ቅዱስን አስተምረኝ እንለዋለን። አለበለዛማ ወገኖች ሆይ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን እንደ ድምፅ ወደ ሕይወታችን ተገልጦ እግዚአብሔር አናግሮን ካልመጣ በሕይወታችን ፍሬ አያፈራም። አሜን ነው፣ አሜን ነው ወይ? የእግዚአብሔር ድምፅ ያስፈልገናል። እለት እለት ያስፈልገናል። ሰዎች ከመንፈስ ቅዱስ ጋር contact ሲያቆሙ መጽሐፍ ቅዱስም እየራቃቸው ነው የሚመጣው። ጥፍጥናው፣ መገለጡ፣ የህይወትነቱ፣ ኃይሉ እየራቀ ነው የሚመጣው። ስለዚህ ወገኖች ሆይ እግዚአብሔር በረዳችሁ ዘመን ሁሉ ከመንፈስ ቅዱስ ጋር መጣበቅ ይስጣችሁ። አሜን። ከመንፈስ ቅዱስ ጋር ምን ይስጣችሁ? አሜን። መንፈስ ቅዱስ ከሌለው የእግዚአብሔር ቃል የመስራት አቅም የለው። መጽሐፍ ቅዱስ መስራት የሚጀምረው መንፈስ ቅዱስ ሲገባበት ነው። የመንፈስ ቅዱስ ሕልውና ሲገኝ። አሜን። አባታችን ዮሐንስ የሚለው ነገር አለ። ምዕራፍ 2 ላይ፣ አንደኛ ዮሐንስ ምዕራፍ 2 ላይ ሄዳችሁ ስታነቡ የሚለው ነገር አለ። ማንም ከእንግዲህ ወዲህ እንዲያስተምራችሁ ለሚያስቷችሁ ሰዎች እንደዚህ ይላለሁ፣ ማንም ከዚህ በኋላ አስተማሪ፣ በውስጣችሁ ያለው ቅባት እሱ ያስተምራችኋል። አንድ ቃል ላንብብላችሁ፣ ይሄንኑ ክፍል በደንብ ላንብበው። አሜን። አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 27 አካባቢ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። የእግዚአብሔር ቅባት ማንም ስለሚያስቷችሁ ሰዎች ነው እያለ የሚጀምረው። ሄዳችሁ ቁጥር 26 ጀምሮ ስታነቡት ከዛ ይልና 27 ላይ የሚላቸው ሰዎች በእናንተ ጋር ማንም ከዚህ በኋላ አስተማሪ ያስፈልጋል። ምን ማለት ነው? ቆሞ የሚያስተምረን ሰው የእግዚአብሔር ሰው አያስፈልገንም እያለ አይደለም። እንዳንስት እኔ እያስተማርኳችሁ ሊገባችሁ የሚችለው የእግዚአብሔር ቅባት መንፈስ ቅዱስ በውስጣችሁ ሲንቀሳቀስ ነው። እሱ ሲገልጥላችሁ፣ እሱ ሲያስረዳ ብቻ ነው። አሜን። ኧረ አሜን በሉ። ለዚህ ነው እኮ የምንጸልየው እንጂ ፎርሙላ አይደለም። የቤተ ክርስቲያን ስርዓት ሆኖ አይደለም። ጸሎት ስርዓት አይደለም። ጸሎት ህይወት ነው። ጸሎት ወገኖች ሆይ የእግዚአብሔር ትእዛዝ፣ እግዚአብሔርን የምንገናኝበት መንገድ ነው። እግዚአብሔር ከኛ ጋር እንዲሆን የፈቀደበት መንገድ። ስንለምነው ዙፋን ይዘረጋል፣ የእግዚአብሔር ይገኛል፣ ይሰማናል። አይደለም? ሁለትም ሶስትም በስሜ በተሰበሰባችሁበት በዛ ምን አለው እገኛለሁ። Presence እኔ ነው እገኛለሁ ማለት እግዚአብሔር የሚገኘው አይቶ ሊሄድ አይደለም። እግዚአብሔር የሚገኘው፣ መንፈስ ቅዱስ የሚገኘው ሊያስተምረን፣ ሊያስረዳን፣ ሊመራን፣ ሊያሳየን ነው። ክብር ለእግዚአብሔር። ስለዚህ ወገኖች ሆይ የእግዚአብሔር ቃል ጉልበት የሚኖረው መስራት የሚችለው የእግዚአብሔር ቅባት የእግዚአብሔር መንፈስ ከኛ ጋር ሲሆን፣ እግዚአብሔር ቃል ይሄ የመጽሐፍ ቅዱስ በሕይወታችን ትርጉም የሚያገኘው መንፈስ ቅዱስ ጋር ስናበር ነው። አለበለዛ ወገኖች ሆይ መጽሐፍ ቅዱስን ብቻ የሚያጠኑ ሰዎች ብዙ ጊዜ ለስህተት ይጋለጣሉ።
አለ መንፈስ ቅዱስ ዝም ብሎ በአእምሯቸው ምን፣ ለዚህ ነው መጽሐፍ ቅዱስ ሲናገር አባታችን ጳውሎስ የሚገርም ነው። እውቀት ያስታብያል። እውቀት ምን ይላል? መንፈስስ ሕይወትን ነው የሚሰጥ። ብዙ ያወቁ ሰዎች፣ ብዙ ያነበቡ፣ ብዙ መጽሐፍ ያነበቡ ሰዎች ከመንፈስ ቅዱስ ሲለዩ አገልግሎትን ሁሉ ይንቃሉ። የሰው ስብከት ይንቃሉ። የሰው ድርጊት ይንቃሉ። ወገኖች ሆይ፣ መንፈስ ቅዱስ የሌላቸው፣ መንፈስ ቅዱስን ኢግኖር ያደረጉ፣ በልምምዳቸው የሚኖሩ ሰዎች ትልቁ ፈተናቸው ምንድን ነው? መንፈስ ቅዱስን ድምፅ አይሰሙም። ወገኖች ሆይ፣ እዚህ ሆናችሁ የእግዚአብሔርን ድምፅ የማትሰሙ ከሆነ፣ ወገኖች ሆይ፣ ስታነቡ የእግዚአብሔርን ድምፅ የማትሰሙ ከሆነ፣ የእግዚአብሔር ቃል ውስጣችሁን የማይለውጠው፣ ነገራችሁ የማይለወጥ ከሆነ ወደ መንፈስ ቅዱስ ፊታችሁን አዙሩ። አሜን። ፊታችሁን አዙሩ። እህቴ ሰላም ትባርከኛለች ሰሞኑን ያው ሁሌ እና ከመንፈስ ቅዱስ ጋር በጣም እግዚአብሔር ይጎበኛታልና በብዙ መጽናናት ሲደግፋት ያያል። አሜን። መንፈስ ቅዱስ ብቻ እኮ ነው ይሄን ሊያደርግ የሚችል። እውነቴን ነው። እኔ ጎረቤትሽ ነኝ ብዙ ዘመን እኔ አላረም፣ መንፈስ ቅዱስ ግን ያረግ። እኔ የምችለው ነገር መጸለይ፣ መንፈስ ቅዱስ ግን ሲመጣ ታሪክ ሁሉ ይለወጣል። ንግግሯ፣ አመለካከቷ፣ ሐሳቧ እንደተለወጠ እኔ ሕያው ምስክር ነኝ። ውሸቴን ነው? ጨምሬያለሁ? ገብቷችኋል? አሁን ጊዜ የላት። እግዚአብሔር ስሙ የተባረከ ይሁን። ይሄን የሚሰራ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ብቻ። ስለዚህ ወገኖች ሆይ፣ የእግዚአብሔር ቃል እንዲጠቅመን እንዲሰራ የሚያደርገው መንፈስ ቅዱስ። አሜን አሜን ነው ወይ? አሜን። ዛሬ ከመንፈስ ቅዱስ ጋር ልባችሁ ነገራችሁ እንዲጣበቅ፣ ሕፃን ልጅ ተናግሯችሁ የሚገባችሁ፣ በአህያ ሲናገራችሁ የሚገባችሁ ከመንፈስ ቅዱስ ጋር አብረት ስታረጉ። አሜን ነው ወይ? እግዚአብሔር በጉባኤ ሲያልፍ በመንፈሱ የሚዳስሳችሁ ለመንፈስ ቅዱስ ስፍራ ስትሰጡት። ክብር ለእግዚአብሔር። ሁሉን ነገር የሚያናንቅ የሚያጥላላ ሰው ወድቆ እወደዋለሁ አይደል? በሆሴ ዘመን ያለውን ነገር ሁሌ እነግራችኋለሁ። ሆሴ ዘመን ሰዎች ሁሉ እርኩሰትን ይለማመዳሉና ሁሉ ነገር ቀሏል። እግዚአብሔር ምን አለ ሲናገራቸው? አምላክህ እግዚአብሔር እኮ በመካከልህ ቅዱስ ነው አለ። ሁሉን ሰው ብትንቅ የከበረ አምላክ እዚህ አለ። አሜን ነው ወይ? አይደለም? ድንቅ እኮ ነው። ሁሉ ሰው ቢያንስብሽ፣ ሁሉ ሰው ትንሽ ቢሆንብሽ፣ ነገር ግን ቅዱስ እግዚአብሔር አለ። አሜን ነው። እግዚአብሔር ስሙ የተባረከ ይሁን። ሌላው ወገኖች ሆይ፣ በብሉይ ኪዳን መንፈስ ቅዱስ በመልአክ በሰው ሆኖ ነው የሚነጋገረው። በአዲስ ኪዳን ግን በምንድን ነው የሚነጋገረው? ራሱ በመንፈሱ ነው እኛን የሚያናግረው። አሜን። የመንፈስ ቅዱስ ሕልውና ከሌለበት ነገር ሁሉ ከንቱ ነው። ነገር ሁሉ ምንድን ነው? ከንቱ ነው። የእግዚአብሔር ድምፅ፣ አንድ ቃል አንብበን እንጨርሳለን። የእግዚአብሔር ድምፅ ሲመጣ ወደኛ በመንፈስ ቅዱስ ሆኖ፣ በእግዚአብሔር መገኘት ሆኖ፣ በእግዚአብሔር ሕልውና ውስጥ ሆኖ መንፈስ ቅዱስ ሲያናግረን፣ የእግዚአብሔር ድምፅ ወደኛ ሲመጣ የሚሆነውን ነገር መዝሙር 29ን እናንብና ከ1 ጀምሮ 11 አጭር ነው እና እናንበውና ልጨርስ። የእግዚአብሔር ድምፅ የሚሰራው ስራ፣ ቃሉ በመንፈስ ቅዱስ ቅባት፣ በመንፈስ ቅዱስ እሳት፣ በመንፈስ ቅዱስ ኃይል ወደኛ ሲመጣ ሄዳችሁ ቆሮንቶስ ላይ ስታነቡ ብዙ ጊዜ ቆሮንቶስ ምዕራፍ 1 ከ2 እስከ 5 ስታነቡ የሚያስገርም ነገር ይናገራል። እኔም ወንድማችሁ ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም ደግሞ በድካም በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አሜን። በቅባት ነው የመጣሁባችሁ፣ በመንፈስ ቅዱስ ድምፅ ነው የመጣሁባችሁ እንጂ ቃል ብቻ አጥንቼ ቃሉ እንዲህ ይላል ብዬ ሕግ እያጣቀስኩ አይደለም የመጣሁባችሁ። አሜን። መዝሙር 29ን አብረን እናነበው። ሃሌሉያ። ከ1 ጀምሮ እናነበው። የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውኆች ላይ፣ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኆች ላይ። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል።
የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የእግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎችን ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋትን ውሃ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። የእግዚአብሔር ድምፅ ሰላም ይሰጣል። የእግዚአብሔር ድምፅ እረፍት ይሰጣል። የእግዚአብሔር ድምፅ ዝግባን ይቆርጣል። የእግዚአብሔር ድምፅ የእሳቱን ኃይል ይቆርጠዋል። የእግዚአብሔር ድምፅ ወገኖች ሆይ ተራራን ያዘልላል፣ ኮረብቶችን ያዘልላቸው። የእግዚአብሔር ድምፅ ጫካውን ይገልጠዋል፣ ይገልጠዋል። የእግዚአብሔር ድምፅ ሲመጣ ወገኖች ሆይ ሰው ንስሐ መግባት ትዝ ይላችኋል። አዳም በኤደን ገነት ነበረ ኃጢአት ከሰራ በኋላ እግዚአብሔር ሲመጣ፣ ድምፁ ሲመጣ ግን፣ እግዚአብሔር ሲመጣ ድምፁን መስማት ሲጀምር ሸሸ። ሸሸና ተደበቀ፣ በጫካ ውስጥ ተደበቀ። ከዛ በኋላ እግዚአብሔር ድምፅ አሰማው፣ አዳም ሆይ ወዴት አለህ? አሜን። የእግዚአብሔር ቃል በድምፅ ሆኖ ወደሱ መጣ። ሲመጣ ድምፅህን በገነት ሰምቼ ምን አልኩኝ? ተደበቅኩኝ ብሎ መለሰ። ተገለጠ፣ ተገለጠ፣ የት እንዳለ ተገለጠ። አሜን። ገለጠው የተደበቀበትን ጫካ። አሜን። ሰዎች በእሳት መካከል እያለፉ የእግዚአብሔር ድምፅ ሲመጣላቸው እሳቱን እየቆራረጠ እሳት ውስጥ እያሉ ሲያመሰግኑ ትሰሟቸዋላችሁ። እግዚአብሔርን ሲያከብሩ ትኖራላችሁ። እሳቱ እኮ አለ አይደለም? ሲድራቅ፣ ሚሳቅ፣ አብድናጎ እሳቱ አለ እኮ። ነገር ግን ወገኖች ሆይ ከእሳቱ ይልቅ ከነሱ ጋር የገባው ከነሱ ጋር ያለው እግዚአብሔር እሱ በለጠ። አሜን አሜን ነው ወይ? እሳት እኮ አለ። ብዙ እሳት በኑሯችን አለ። ብዙ እሳት አለ። ነገር ግን እሳቱን የሚያስረሳ የእግዚአብሔር ድምፅ ነው። ትክክል ነኝ ማክዲ? መንፈስ ቅዱስ በእሳት መካከል ያቆምኳት ልጄ ነች ይልሻል። አሜን። እሳቱ አለ፣ እግዚአብሔር ግን በእሳት ውስጥ በድምፁ እየደገፈ ያቆም። አሜን ነው ወይ? አሜን አሜን። የእስራኤል ቅዱስ እሳቱ ሲመጣ ዝግባውን ይቆርጣል። ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ በሕይወታችን መፍትሄ ግን አንድ ነገር ከመንፈስ ቅዱስ ጋር ተጣበቁ። ድምፁን የሚያመጣው መንፈስ ቅዱስ። ብዙ ጊዜ ሰዎች የእግዚአብሔርን ቃል ነግረውን አሳዝነውን የሚያውቁ እስኪ ስንቶቻችሁ ታውቃላችሁ? ሰዎች ተናግሯችሁ አዝናችሁ የእግዚአብሔርን ቃል ተናግረዋችሁ የእግዚአብሔር ቃል ነው ያነበቡላችሁ፣ ግን ያሳዘኗችሁ እርግጠኛ ነኝ ያላችሁ አይደል? ልክ ነኝ አይደል? የእግዚአብሔርን ቃል ተናግረዋችሁ ለምን? ከመንፈስ ስላልሆነ፣ የእግዚአብሔር ድምፅ፣ የእግዚአብሔር ሕልውና፣ የመንፈስ ቅዱስ ቅባት ስለሌለበት ወገኖቹ ይጎዳል። የእግዚአብሔር ቅባት ግን የእግዚአብሔር ሕልውና ሲኖር ሰላምን ይሰጣል። እንዲህ ነው መጽሐፍ የሚለን። የእግዚአብሔር ድምፅ ሰላምን፣ አሜን፣ ሕዝቡን በሰላም ምን ይላል? ይባርካል። ክብር ለእግዚአብሔር ይሁን። ዛሬ በኢየሱስ ክርስቶስ ወደ እግዚአብሔር የሚቀና ማንነት ይብዛል።